ነው። አንዳንድ ሰው በጣም እግዚአብሔር ይደሰትበታል። ሳየው ደስተኛ ነኝ ይለዋል። ኧረ አሜን። በአንተ ደስተኛ ነኝ፣ በአንተ ደስተኛ ነኝ። አዎ፣ የማይሸነፍ ነው። Never። እግዚአብሔር ያለው ነው የሆነው። እስኪ በእልልታና በጭብጨባ ለዚህ ጌታ። ሰው ውሸታም ነው። መጽሐፍ ቅዱስ ሲነገር እንዲህ ይላል። ሮሜ 1 ሲናገር ሁሉ ውሸታም ሆኖ ተገኘ። ኧረ አሜን ነው ወይ? ሰው ውሸታም ነው በሉ ጮክ ብላችሁ። አካባቢ ውሸታም ነው። አእምሮዬ የሚለኝ ውሸታም ነው። ብዙ ጊዜ ለዚህ ነው ችግራቸው የተማሩ ሰዎች። የተማሩ ሰዎች ባወቁ ቁጥር ነው እኮ ከእምነት የሚወጡ። አታውቁ፣ እምነት አይኑራችሁ፣ አትማሩ አልኩም። እኔ ግን በትምህርት ዓለም ያላችሁ ሰዎች በጣም ጠንቀቅ በሉ። በተለይ በዚህ higher higher class የሚሄዱ ሰዎች በቃ anyway how ምናምን ሲጀምሩ እንትን ነው የሚልቅ biologically ን በቃ እንዲህ ነው የሚያመጡት። ከእግዚአብሔር ጋር ይጋጫቸዋል። እሱ ከሚለው ቃል that's why ዶክተር ማን ነው ቢሊ ግራሃም ሲጠይቁት የመለሳለቸው እኮ እሱ ነው። እስኪ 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 አንተ አስበው አሉት እንደ ዶክተር። አያችሁ ክፋታቸው። እንደ ዶክተር ማለት ዶክተር ጋር ስትመጣ ይሄ አይሰራማ። በአሳ ሆድ ውስጥ አሲድ አለ አይደል የሚባለው? አሲድ ውስጥ 3 ቀን ሰው ኑሮ በተአምር የማይሆን ነገር ነው። እስኪ እንደ ዶክተር አስበው አሉት። እንደ ዶክተር፣ ይሄ ማለት እንደ ዶክተር ስታስበው ትወጣለህ ከቃሉ። እንደ ኢንጂነር ካሰብከው ትወጣለህ። እንደሱ ካሰብከው እስከ ወልጨ ብላችሁ never ever አይሰራልህም፣ አይሰራልህም። እግዚአብሔር እግዚአብሔር ነው። እስኪ ጮህ ብላችሁ እግዚአብሔር እግዚአብሔር ነው በሉ። ባለፈ ጊዜ ጌታ ተናገረው። ውይ ዛሬ ምሽት የሆነ ነገር ይሆናል። በኢየሱስ ስም የሆነ ነገር ይሆናል። እግዚአብሔር አንድ የእግዚአብሔር ሰው በአፍሪካ ተናገረው፣ እንዲህ አለው፣ ያለ ምሰሶ አለው፣ ያለ ምሰሶ 50,000 የሚይዝ ህዝብ አዳራሽ ትሰራለህ፣ ዓለምን ያስገርማል አለው። ያለ ምሰሶ think። አሁን ኢንጂነር እንደዚህ ነው የሚያሰኘው። አማኝ ሆኖ ነው የምለው፣ እንዴ እንደዚህ ነው የሚያሰኘው። እንደዚህ ትላለህ፣ የማይጮህ አጋንንት ይወጣሉ። ነግራችኋለሁ፣ ሁለት አጋንንት አሉ፣ የሚጮሁ አሉ። የማይጮሁ ደግሞ ከእግዚአብሔር ውጭ የሆነ እስከ ወልጨ ብላችሁ በዚህ ላይ የተያዘ አእምሮ እንዲህ ያሰኝና ይወጣልሃል። ትመጣለህ እንደገና ባው እናደርግልሃለን ቃሉ እንዲህ ይወጣልሃል። ከዛ ጥሩ ሰው ነው የምትሆነው፣ perfect ሰው። አንድ ወንድም ደሳለኝ ባለ ስለ አለባበስ ሲናገር እኔ መጀመሪያ ከብዶኛል። አሁን እንደዚህ አይቼዋለሁ፣ እንደዚህ ያሸኘው ነበር። እንደዚህ እንዲህ ይላል። ስለ አጭር ልብስ ነው ነበረዋ። እነዚህ ያሉ አጭር ልብስ መልበስ በቅድስና life ኣችን አካሄዳችን ቅድስና በልጮ ብላችሁ ከውስጥ ወደ ደጅ እንጂ ከውጭ ወደ ደጅ አይደለም። ሃይማኖት በልጮ ብላ ሃይማኖት ከውጭ ይጀምራል፣ ወደ ውስጥ ሊገባ ይሞክራል፣ ግን አይገባም። ክርስትና ግን በሉ በውስጥ ተቀድሳችኋል ይላል። ኧረ አሜን። ራሷ እህታችን እስከ ወልጮ ብላችሁ ቅድስናዋ ስታቅ ራሷ ነው የምታስተካክለው እንጂ ህግ ደርድረህ አይደለም የምታስተካክለው። ካልሆነ church ትቆጠባለች፣ እዛ ከተማ ግን ታገኛታለህ ቀይረዋ ልብስ። አንዳንዱ ለዚህ ነው ሲጨነቁ ሁለት ልብስ ይዘው የሚመጡ። Toilet ገብተው እልና ወጣ ሲሉ ደግሞ ስታስጨንቃቸው ማለት ነው። ፍርድ ቤት ሆነባቸው church። እና በጣም ተደንቄ ተጨንቄ ነበር አለኝ። ከዛ ስለው ገብቶኛል አለው። አዎ አይቻለሁ አልኩት። እዛ አይቻለሁ አልኩት። እንዲህ ስል ሲወጡ በእውነት ይወጣሉ ነው ብለህ በ church በልጮ ብላችሁ የሚጮሁና የማይጮሁ አጋንንት ነው የሚወጡ። የሚጮሁ በመንፈስ ቅዱስ ተቃጥለው፣ የማይጮሁ ደግሞ እግዚአብሔር ቃል ያልሆነ እውቀት ከዚህ ጋር በእግዚአብሔር ቃል ሲመታ ይወጣል። ኧረ አሜን ነው ወይ? አዎ፣ ሰው ነፃ እየሆነ ይመጣል። እዚህ ቦታ ላይ አያችሁ፣ እዚህ ቦታ ላይ አያችሁ፣ ኢንጂነር ቢሾፑ አሰራው። ሲያሰራው የዓለም በሙሉ ነው የምላችሁ የታወቁ ኢንጂነሮች መጡ። ምን እንዳሉ ታውቃላችሁ? በጣም ያሳዝናል አሉት አማኞች። አዎ ብዙ ሰው ይሞታል። ለጥቂት ጊዜ tolerance የለውም አሉት። ይሄዳል። ከዛ ግን ለምን ጌታ እኮ ነው እንዲህ ያለኝ ሲሉት no, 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 no፣ ይሄ በአግባቡ ትምህርት በሉ በተማርኩ ቁጥር መንፈሳዊ ጎን ጎን ካልያዝከው እየጠፋ ነው የምትመጣው። ለዚህ ነው መጽሐፍ ቅዱስ ጠቢባን የት አሉ ያለው፣ አዋቂዎችስ የት አሉ? አያችሁ፣ ይህ ብዙ ትምህርት ወደ እብደት አሰኘ አለ እነሱ አይደል? ትምህርት ምን አድርገዋል አለው? እንድታብድ። አዎ አልገባውም አባባሉ እንጂ ብዙ ትምህርት ወደ ማበድ ያመጣል። እዚህ ጋር ይኸውላችሁ አዩት፣ እስካሁን ድረስ ከዓለማችን ከዓለም በሙሉ ዓለም ታላቁ church በስፋቱ የተባለ እሱ ነው። አንድ ሰውም አልሞተም፣ አልተጎዳም፣ አልተነቃነቀም። እስካሁን 55 ሰው ይዛል። አራት ሶስት shift በቀን የተደረገ። ምክንያቱ እሱ እስከ ወርጮ ብላችሁ ያመነው ድምፅ እንጂ የሰማይ ቃል እንጂ የኢንጂነሮች ቃል አይደለም።
በምን አንደበት የምገልጸው የእሱም በጎነት?